ጽድቅን የሚራቡ ነው የሚለው። ጽድቅ የሚባለውን ነገር የሚራቡ ማለት ነው። ይሄኛው ግን ስለ ጽድቅ የሚራቡ ነው የሚለው። ጽድቅን ሳይሆን ስለ ጽድቅ ረሃብተኛ የሚሆኑ ማለት ነው ትርጉሙ ባጭሩ። ይሄ ወዴት ነው የሚመራው? የሚጾሙ ማለት ነው ባጭሩ። በቃ ምን አለፋችሁ ያ ገዳማዊነት ማለት ነው። ስለ ጽድቅ ሲሉ፣ ጽድቅን ለማግኘት ሲሉ የሚራቡ የሚል ትርጉም አለው በውስጡ። ብፁዕ ነው። ስለዚህ ብፅዕና በምን ይገኛል? በዚህ ትምህርት መሰረት ስለ ጽድቅ ብለህ ተራብ፣ ስለ ጽድቅ ብለህ ተሰደድ፣ ስለ ጽድቅ ብለህ መከራ አግኝ፣ ስለ ጽድቅ ብለህ ተጎሳቆል፣ ሰውነትህን አጎሳቁል፣ ሰውነትህን አስጨንቅ። Then result ኡ ምን ይሆናል? ምንም ነገር ቢፈጠር ግድ አይለውም። የእግዚአብሔር ቃል ላይ የሚጨምር ትውልድ እጅግ እጅግ ክፉና አደገኛ ነው። ለዛውም ሊቃውንት ናቸው ይህንን ያደረጉት። ምክንያቱም ሊቃውንት ናቸው ይህንን ያዘጋጁት። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ይላል። ክርስቶስ ግን በእኔ ይኖራል። እስኪ የ2000ን አሳየን። አዎ ይኸው እዩት፣ እጁ ያለበት ጋር ከክርስቶስ ጋርም ተሰቅያለሁ፣ ሕይወቴም አለቀች። ከክርስቶስ ጋር ተሰቅያለሁ፣ ሕይወቴም አለቀች።
ይህ funny ነው በጣም።
በዚህ ጉዳይ ላይ ጭክን ያልኩ ሰው ነኝ። ጭክን ያልኩ ኦርቶዶክስ ከማልሆንባቸው አንዱ ምክንያቶች ይሄ ነው። አንዱ ምክንያቶች በእግዚአብሔር ቃል ላይ በጣም ደፋር ናት። እንደ ካቶሊክ ራሷን ከቤተ ክርስቲያን በላይ ታያለች። አልን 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 ደፍሮ የሚመጣ ኦርቶዶክስ አጣን። ጮህን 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 የሚሰማን ወጣት አጣን። በቃ የሚወያይ የለ፣ የሚገባ የለ፣ guest ላይ የሚደፍር የለ። አለሁ ይላል፣ በሩን ከፍቶ ይፎክራል፣ ይሸልላሉ፣ ምን ይላሉ? እስኪ እንነጋገር፣ ይሄ ነገር መታረም አለበት፣ ይሄ ነገር መስተካከል አለበት። እኛ ጠብ አይደለም፣ ግጥሚያ አይደለም፣ ጦርነት አይደለም፣ ፍልሚያ አይደለም። ይሄ ነገር መስተካከል አለበት፣ ይስተካከል። አሁን ያው በመረጃ ማውራት ጀምረናል። እንግዲህ መረጃ መረጃ የምትሉ ሰዎች መረጃው ሲቀርብ እንዳትጠፉ። ይታያችኋል፣ ይታያል። Okay፣ አሁን እንግዲህ እንደዚህ መጠቆም ምናምን ብችል ጥሩ ነበረ፣ ግን ይህንንም ማድረግ በመቻሌ ደስተኛ ነኝ። አሁን እዚህ ላይ የምታዩትን ነገር ልብ ብላችሁ ተከታተሉ። ምንድን ነው የሚለው ርዕሱ? የስርዓት መጽሐፍት ይላል። የስርዓት መጽሐፍት። አሁን የስርዓት መጽሐፍት ሲል ምናልባት ለማታውቁ ሰዎች ባለፈው አንድ መጽሐፍ ላይ ያሳየኋችሁ ነገር ነበር። አንድ ያሳየኋችሁ ነገር ነበር። Okay፣ ትንሽ ወደ ቀኝ አድርገው። ቀኛችሁ ወዴት ነው? አሁን የእናንተ ቀኝ አላውቅም። አሁን ጥሩ ነው። ወደ ቀኝ፣ ትንሽ ወደ ግራ፣ ትንሽ ወደ ቀኝ የምትሉ ወደ ቀኝ አሁን ጥሩ ነው። ወደዚህ
No፣ ወደ መደርደሪያው።
አሁን እንደሱ ነው የሚባለው፣ ወይ ወደ መደርደሪያው ወይ ወደ አይ አሁን አሪፍ ነው። በቃ ለእነሱ መሰለኝ አሁን አሪፍ። እሺ thank you። ስለዚህ እነዚህ የስርዓት መጽሐፍት የሚባሉት ያው ከእንትን አይደለም፣ ከአየር ላይ አይደለም ያመጣኋቸው፣ ከዚህ ነው ያመጣሁት፣ ከዚህ መጽሐፍ ነው። ይሄ መጽሐፍ ምንድን ነው የሚለው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኮትና የውጭ ግንኙነት ይላል። ይሄ በነገራችሁ ላይ almost በቃ Bible ኣቸው በሉት ለነሱ ማለት ምንም ልዩነት የለው። ያው ገድልና ድርሳን አይደለም ልላችሁ ነው። እና ይሄንን አልቀበልም የሚል ኦርቶዶክስ አታገኙ። So ከዚህ ነው የወሰድኩት። ይሄንንም ፎቶ አንስቼ ከዚህ የወሰድኩት፣ ከዚህ መጽሐፍ የወሰድኩት። በደንብ ልብ እንድትሉ የምፈልገው ነገር እዚህ ጋር ይህንን ከመዘርዘሩ በፊት የአዲስ ኪዳንና የብሉይ ኪዳንን ይዘረዝራል መጽሐፉ። የአዲስ ኪዳንና የብሉይ ኪዳንን ይዘረዝራል። ስለዚህ ቀጥታ ወደዚህ አይደለም የሚመጣው። ይኸው አስቀድሞ የብሉይ ኪዳንን ይዘረዝራል። እዚህ ጋር የብሉይ ኪዳን መጽሐፍት አሉ፣ 46 ናቸው። ባለፈው እዚህ ድረስ አይተናል። እነዚህ 46ቱ ያው 46ኛው መጽሐፈ ዮሴፍ ወልደ ኮሪዮን ላይ ያቆማል ማለት ነው። 46 የብሉይ ኪዳን መጽሐፍት ይላል።
46 የብሉይ ኪዳን መጽሐፍት። ከዛ የአዲስ ኪዳን መጽሐፍት ደግሞ ይልና 27ቱን ይዘረዝራል። እዚህ ጋር እንደምታዩት እስከ ራእይ ድረስ 27ቱን ይዘረዝራል። ከዛ ግን በዚህ አያበቃም። እዚህ ጋር ቀጣዮቹን ደግሞ የስርዓት መጽሐፍት ብሎ ይዘረዝራል። So አሁን እያያችሁት ያላችሁት እዚህ ጋር ያለውን ነው። እሺ፣ እዚህ ጋር ያለውን እያሳየኋችሁ ያለሁት ከየትም አምጥቼ አይደለም ራሱ። Okay, so እነዚህ የስርዓት መጽሐፍት የሚባሉት እዩዋቸው። ስርዓተ ጽዮን፣ ትእዛዝ፣ ግጽ፣ አብጥሊስ፣ አንደኛ መጽሐፈ ኪዳን፣ ሁለተኛ መጽሐፈ ኪዳን፣ ቀለምንጦስ፣ ዲድስቅልያ ብሎ ስምንት አሉ ማለት ነው። Okay፣ ስምንት። ከዛ በኋላ ያለውን እዩት። ድምር ይልና 35 ይላል። ምን ማለት ነው? ድምር 35 ማለት የብሉይ ኪዳን መጽሐፍት ድምር 46፣ የሐዲስ ኪዳን መጽሐፍት ድምር 35 ይላል። ስንት መጣ? 81፣ 81። So የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ ኪዳን መጽሐፍቶቿ ውስጥ እነዚህ ስምንቱ አሉ። የቀኖና መጽሐፍቶቿ ውስጥ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህን ስምንት መጽሐፍት የቀኖና መጽሐፍት አድርጋ ትቆጥራቸዋለች። እስትንፋሰ መለኮት ያለባቸው ከማቴዎስ እኩል፣ ከሉቃስ እኩል፣ ከማርቆስ እኩል፣ ከዮሐንስ ወንጌል እኩል ነው የምትወስዳቸው። አሁን የስርዓት መጽሐፍት ሲባል ሌላ ነው የሚመስላችሁ አይደል? እንደዛ አይደለም። ልክ አሁን የወንጌል መጽሐፍ እንደሚባለው፣ የታሪክ መጽሐፍ ሐዋርያት ስራ እንደሚባለው፣ አቡቀለምሲሳዊ መጽሐፍ እንደሚባለው ራእይ፣ እነዚህ የስርዓት መጽሐፍ ናቸው። እንደውም ባለፈው ያሳየኋችሁ መጽሐፍ ላይ አንድ መጽሐፍ አሳይቻችሁ ነበር አይደል? እነዚህ ህዝቡ እንዳያገኛቸው የተባለ ነው። ህዝቡ እንዳያገኛቸው የተባሉ ናቸው። ወይም በህዝቡ እጅ እንዲገኙ ብዙ አይፈለግም። ግን already ታትሞ ደግሞ እኛ እጅ ገብቷል። የሚገርመው ደግሞ ስለዚህ እነዚህ ስምንት መጽሐፍት የመጽሐፍ ቅዱስ አካል ናቸው ለኦርቶዶክስ፣ ለኢትዮጵያ ኦርቶዶክስ። የትኛው የቤተክርስቲያን አባት ነው እነዚህን የዘረዘረው? ምንጭ የለም። በየትኛው ጉባኤ ነው እነዚህ የአዲስ ኪዳን የቀኖና መጽሐፍት ተደርጎ የተቀመጡት? ምንጭ የለም። ምንጭ የለም። በእነዚህ እንወያይ ይሰድቡናል። በእነዚህ እንነጋገር ይሰድቡናል። ያልተማረን ነው የሚመስላቸው። እነዚህን ስንጠይቅ ያልተማረን ነው የሚመስላቸው። ስለዚህ እኔ አሁን እንደው በእነዚህ ጉዳዮች ላይ መነጋገር እችላለሁ የሚል ሰው ካለ መግባት ይቻላል። ግን እኛ አሁን እያስተማርናችሁ ነው። ለመማር ሞክሩ፣ ጠይቁ። አሁን እኔ በዚህ ምክንያት የወንጌል አማኝ እንድትሆኑ ምናምን አይደለም። Just be conscious፣ አእምሯችሁን አሰሩት። እግዚአብሔር ይህንን የሚያክል ትልቅ ጭንቅላት አስቀምጦልን መጠየቅ ካልቻልን እንጠየቅበታል። ስለዚህ አሁን እኔ ጠይቄያለሁ ከዚህ በፊትም አንድ የቤተ ክርስቲያን አባት፣ አንድ ጉባኤ እነዚህን መጽሐፍት አሁን ለምሳሌ አዲስ የብሉይ ኪዳን ላይ እንትኖች አሉ፣ ውዝግቦች ወይም ደግሞ ክርክሮች አሉ። ለምንድነው ክርክሮች ያሉት? የተቀበሉ አሉ፣ ያልተቀበሉ አሉ፣ ያወገዙ አሉ፣ ያላወገዙ አሉ። ብዙ አይነት friction ኖች ነበሩ በ church ታሪክ ውስጥ ራሱ፣ በአባቶች መካከል ራሱ ማለት ነው። አንድ ቀን እንገባለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ አባቶች የምትላቸው ራሱ እንዴት basic doctrine ላይ ራሱ የሚለያይ ነገር እንደነበራቸው አንድ ቀን እናያለን። የቤተክርስቲያን አባቶችም infallible ስላልሆኑ የሚለያይ ነገር ነበራቸው። አሁን ችግሩ ግን እነዚህን እዚህ ጋር የምታዩቸውን ስምንቱን መጽሐፍት፣ እነዚህን ስምንቱን መጽሐፍት ከየት ነው ያመጣቻቸው? ከየት ነው ያመጣቻቸው? ስለዚህ እንፈልጋለን፣ ይሄንን መረጃ እንፈልጋለን። በዚህ ጉዳይ ላይ እንድታናግሩን እንፈልጋለን። በዚህ ጉዳይ ላይ መልስ እንፈልጋለን፣ ከየት እንደመጣ ማለት ነው። በተለይ በአባቶች እንደሚያምን፣ በቤተ ክርስቲያን ቅብብሎች እንደሚያምን ሰው እነዚህን እንፈልጋለን። የሐዋርያት ቀኖና የሚባል አለ፣ እዛ ላይ አለ የሚሉ ሰዎች አሉ። የሐዋርያት ቀኖና ምን ያክል reliable ነው?
ማን ነው የሐዋርያት ቀኖናን ራሱ እነዚህን ነው ብሎ ዘርዝሮ ያስቀመጠው? ምንጭ እንፈልጋለን። በቃ just ask your teachers፣ መምህራኖቻችሁን ጠይቁ። ሲጠይቋችሁ ደግሞ አሜን ዝም ብላችሁ አትበሉ። ማለት አይ ዝም ብለህ እኮ ነው አንተ ቤተ ክርስቲያን ናት ሲሏችሁ እኮ የት አለ ማስረጃ ስጡኝ፣ ማስረጃ ስጡኝ፣ ማስረጃ ስጡኝና ልመን። አለሽ እንዴ ቡካዬ? ማስረጃ ስጡን። እኔ አሁን እሱ ነው ሙግቴ፣ እሱ ነው ማስረጃ። በዚህ ጉዳይ ላይ ማስረጃ እንፈልጋለን። ይኸው ማስረጃ እንፈልጋለን። እኛ አስረጂ ነው የምንፈልገው፣ ሌላ ምንም እኮ አይደለም የፈለገው። ጠብ አይደለም የፈለግነው፣ እንደባደብ አላልን። እና ደግሞ በዚህም የተነሳ ልትጠሉንም አይገባም። እንዴ ወንድሞች፣ አማርኛ ተናጋሪ ነን፣ ቢያንስ አማርኛ ተናጋሪ ነን። ሲጀመር ከእናንተ የተሻለ እኔ አውቃቸዋለሁ። ከአብዛኛው እዚህ ቲክቶክ ላይ ካለው ኦርቶዶክስ የተሻለ እኔ እነዚህን አንብቤያቸዋለሁ። አይገርምም? Sorry እንግዲህ እንደዚህ ብዙ ጊዜ ደፍሬ አልናገርም። ውስጡ ያለውን ነገር ደግሞ ብታነቡት አንዳንዱ እውነት ለመናገር የሚጠቅም ነገር አለው። መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን እንተወውና የሚጠቅም ነገር አለው። ግን እስትንፋሰ መለኮት ግን አድርገን እንዴት ነው እነዚህን መጽሐፍት የምንቀበለው? እነዚህን እስትንፋሰ መለኮት የመጽሐፍ ቅዱስ አካል ከማቴዎስ እኩል ከማርቆስ እኩል አድርገን እንዴት ነው የምንቀበለው? የትኛው የቤተክርስቲያን አባት ነው ይህንን የተቀበለው? የትኛው የቤተክርስቲያን ጉባኤ ነው እነዚህን የቀኖና መጽሐፍት አድርጎ ያስቀመጠው? እሺ ተውት ያኔን እንኳን አሁን እሺ፣ አሁን በዓለማችን ላይ እነዚህን የሚቀበል ማን ነው? አሁን ላይ currently ለምሳሌ እኛ ከግሪክ ኦርቶዶክስ ጋር፣ እኛ ከግብፅ ኦርቶዶክስ ጋር፣ እኛ ኮፕቲኮች ጋር፣ እኛ ከ Oriental ጋር የሚባል አለ አይደል? ድስኩር። ከነዚህ ውስጥ እስቲ ማን ነው እነዚህን የሚቀበል? አሁን ከዘረዘርኳቸው ውስጥ whether from the Coptic side or from the Oriental side እነዚህን የሚቀበል እስኪ ጠቁሙን። ለምንድን ነው ዋሊያ የሆኑት? ለምንድን ነው እንደ ቀይ ቀበሮ ኢትዮጵያዊ ብቻ የሆኑት? እነዚህ ምላሽ እንፈልጋለን። ምላሽ እንፈልጋለን። ካልሆነ ደግሞ ትውልዱ ማምለጥ አለበት። ምክንያቱም ቤተክርስቲያን ያላስተላለፈችውን፣ ሐዋርያት ያልቀነኑትን፣ የቤተክርስቲያን ጉባኤያት ያልቀነኑትን የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ይዛ ቀንና ተቀምጣ ለማስተማሪያነት፣ ለስርዓት፣ ለቤተክርስቲያን አስተምህሮ ይዛቸው ትገኛለች። በዚህም ምክንያት የመጽሐፍ ቅዱስ ቁጥሯ ከ81 ወደ 88፣ ከ88 ወደ 91 እንዲያድግ ምክንያት ሆነዋል። ከ1980ው ጋር ብታስተያዩት 84 መጽሐፍት አለው የ1980ው። እነዚህን አምስቱን ስትጨምሩባቸው 89 ይገባሉ። አሁን ካለው የ2000 ከታተመው ላይ ከዚህ ጋር ብታያይዙት ዝርዝር 81 መጽሐፍት እዚህ ውስጥ አሉ። ከነዚህ ጋር ስታስተያዩት 80 ስንት ይሆናል? 9 ይሆናል። Sorry፣ ይሄ 89 ነው የሚሆነው። ከ1980ው ጋር ስታስተያዩት ደግሞ 92 ይሆናል። 92 አይደል? Yeah፣ 92 ይሆናል። ስለዚህ እስከ 92 ድረስ መጽሐፍ አላቸው። በነገራችሁ ላይ እስከ 92 ሲዘረዘሩ፣ እስከ በትናችሁ ስትዘረዝሯቸው 92 ይደርሳሉ። እንደውም አንድ የእሳቸው የኦርቶዶክስ መምህር የሆኑ የጻፉት አንድ ጽሑፍ ነበር። እንደው መጽሐፉን ቶሎ ባገኘው፣ መጽሐፉን ብቻ ሳይሆን ገጹንም ራሱ ቶሎ ባገኘው፣ አላስታውስም በቃሌ ገጹ ምን ላይ እንደነበረ ማለት ነው። አዎ አገኘሁት። እንደዚህ ይላል። ጽሑፉን ላንብብላችሁ።
ቅዱሳት መጽሐፍትን በሰፊው በማስተማርና በማሰራጨት የሚታወቁት ፕሮፌሰር ቀደስ አለማየሁ የቅዱሳት መጽሐፍት ቁጥር አለመወሰኑና ቀኖናው ክፍት መሆኑን የገለጡት እንዲህ በማለት ነበር ይላል። ስለዚህ አሁን ፕሮፌሰር ቀደስ አለማየሁ ናቸው ይህንን የሚሉት። ቀጥሎ ያለውን የእኛ መጽሐፍ ይላሉ፣ ኦርቶዶክስ ናቸው። የእኛ መጽሐፍ ቅዱስ 81 ናቸው፣ የሌሎች ግን 66 ናቸው ብለው የራሳቸውን መጽሐፍ ቅዱስ ከቀድሞ ላይ አራት ጨምረው 85 አድርገው አወጡ። ከዚህም በላይ ገድላ ገደሉን ሁሉ ጨምረው 86 ለማድረግ የተሰናዱ ነው ይባላል፣ እየተሰናዱ ነው ይባላል ተብሎ ተዘግቦ ተቀምጦላቸዋል። ምንጭ ቢጸ ሐሳውያን በእኛ ቤተክርስቲያን ገጽ 68። የአየር ላይ ጽሑፍ አይደለም ያነበብኩላችሁ። ቢጸ ሐሳውያን በእኛ ቤተክርስቲያን ገጽ 68 ላይ ታገኙታላችሁ። Okay። ስለዚህ ጥያቄ ያለን ማለት ነው። Okay፣ ጥያቄ ያለን። Okay፣ አሁን ወደ ውስጡ ልንገባ ነው። እስኪ የማቴዎስ ወንጌል ምዕራፍ 5 ቁጥር 6 እናውጣለን። እሺ፣ ምንድነው የሚለው? Comment ላይ እንደምታነቡት ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ነው የሚለው። እንግዲህ እኛ የምናውቀው መጽሐፍ ቅዱሳችን ማለት ነው። የጥንት የጠዋቱ እኛ የምናውቀው፣ ሁላችን የምናውቀው ይሄንን ነው አይደል? ሁላችን የምናውቀው ይሄንን ነው። አሁን እዚህ ጋር ያለውን የ2000ውን ደግሞ እናንብበው፣ ወይም እዚህኛው መጽሐፍ ላይ ያለውን ደግሞ እናንብበው ምን ብለው እንደተረጎሙት። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው እነርሱ ይጠግባሉና። ከዚህ በፊትም ይሄንን አሳይቻችኋለሁ። በደንብ ልብ በሉ። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው ይላል። ምንድን ነው የገባችሁ? ምን ተረዳችሁ? አሁን ብዙም የሆነ ግር የሚል ነገር አልተሰማችሁም አይደል? ብዙ ግር የሚል ነገር አልተሰማችሁም። ግን ይኸውላችሁ ልዩነቱ በጣም በጣም አስቸጋሪ ነው። የቀድሞ የእኛ የሚለው ጽድቅን የሚራቡ ነው የሚለው። ጽድቅ የሚባለውን ነገር የሚራቡ ማለት ነው። ይሄኛው ግን ስለ ጽድቅ የሚራቡ ነው የሚለው። ጽድቅን ሳይሆን ስለ ጽድቅ ረሃብተኛ የሚሆኑ ማለት ነው ትርጉሙ ባጭሩ። ይሄ ወዴት ነው የሚመራው? የሚጾሙ ማለት ነው ባጭሩ። በቃ ምን አለፋችሁ። ያ ገዳማዊነት ማለት ነው። ስለ ጽድቅ ሲሉ፣ ጽድቅን ለማግኘት ሲሉ የሚራቡ የሚል ትርጉም አለው በውስጡ። ብፁዕ ነው። ስለዚህ ብፅዕና በምን ይገኛል? በዚህ ትምህርት መሰረት ስለ ጽድቅ ብለህ ተራብ፣ ስለ ጽድቅ ብለህ ተሰደድ፣ ስለ ጽድቅ ብለህ መከራ አግኝ፣ ስለ ጽድቅ ብለህ ተጎሳቆል፣ ሰውነትህን አጎሳቁል፣ ሰውነትህን አስጨንቅ። Then result ኡ ምን ይሆናል? Result ኡ ምን ይሆናል? መጥገብ ይሆናል። እንዲህ ግን አይልም የቀደመው፣ ወይም የቀደመው ብቻ ሳይሆን original መሰረታዊ ቋንቋው ላይ ሄዳችሁ ብታዩ፣ የግሪኩ ላይ ሄዳችሁ ብታዩ ግን እንዲህ አይልም። ህዳጉ ራሱ ምንድን ነው የሚለው? ግሪኩ ጽድቅን የሚራቡና የሚጠሙ ይላል ብሏል። ስለዚህ እኛ ከግሪኩ ጋር አንስማማም። እኛ ከግሪኩ ጋር አንስማማም። እንደማንስማማ ህዳጉን እዩና ተመልከቱ። ስለዚህ ይሄ የግሪኩ የጽርዑ ትርጉም ሳይሆን ይሄ የእኛ የራሳችን ኤቢ ያለህ እንዴ ና ግባ እስቲ። የራሳችን ኢትዮጵያዊ የሆነ ለምን አዲስ ትርጉም አናቋቁምም ያሉ ነው ራሱ የሚመስለው። ኢትዮጵያዊ የሆነ ለምን አዲስ ትርጉም አንፈጥርም ተባብለው የሰሩት ነው ሁሉ የሚመስለው።
ችግሩ ግን ይኸውላችሁ ትርጉም ስህተት ያጋጥመዋል። በነገራችሁ ላይ አሁን ትርጉም የሚባል ነገር error free ሊሆን አይችልም። ስህተት አልባ ሊሆን አይችልም። እያንዳንዱ ትርጉም የየራሱ የሆነ ድክመት፣ የየራሱ የሆነ ጥንካሬ ይኖረዋል። ችግሩ ግን አውቆ deliberately መሳት ግን ግፍ ነው፣ ኃጢአትም ነው፣ በእግዚአብሔር ቃል ላይ መቀለድም ነው። ያውቁታል። የግሪኩ እንደዛ እንደማይል እያወቁ ነው የተሳሳቱት። አሁን ሳያውቁ የሆነ የፊደል ወይም የአረፍተ ነገር ወይም የግሪኩን የመረዳት ችግር ኖሮባቸው አይደለም፣ ኖሮባቸው deliberately እያወቁ የግሪኩ እንደዛ እንደማይል እያወቁ ነው ያበላሹት። እሺ ኤቢ so ምን ይሆን ኦርቶዶክሳውያን መልሳቸው አሁን ለዚህ ምንድን ነው? ምን ብላችሁ አሁን ልታ የ2000 ምንድን ነው አዲሱ መደበኛ ትርጉም ችግር አለው ኑ እስቲ በሱ እንወያይ የምትሉ ሰዎች የእሱን ህዳግ ይዛችሁ ማለት ነው። ለዛውም ያ ህዳግ footnote ነው፣ footnote ነው ማለት commentary ነው። ለዛው commentary አዲሱ መደበኛ ትርጉም ውስጥ ያለው ወደታች commentary ነው። እሱን አልቀበልም የምትሉ ከሆነ ያው አዲሱ መደበኛ ትርጉም ማለት ይሄ ነው። አዲሱ መደበኛ ትርጉም ማለት ይኸውላችሁ ይሄ ነው። ይኸው ምንም commentary የለውም። እኔ አሁን አንድ ሰው አዲሱ መደበኛ ትርጉም እንወያይ ቢለኝ ይሄንን ነው ይዤበት የምመጣው። ይሄንን ነው ይዤበት የምመጣው። ምንም commentary የለውም። እና እስቲ ከስር ምን ይላል ሲል ኧረ ምንም የሚለው ነገር የለም። ቁጥር ስንት፣ ምዕራፍ ስንት፣ ቁጥር ስንት ነው የምለው። ምዕራፍ 20 ቁጥር ስንት የለም። ከስር ምንም የለም፣ ምንም የለም፣ ምንም የለም። እንትን እያነበቡ commentary እያነበቡ ማለት ነው። ይሄ ማለት ግን ይሄ ራሱ perfect ነው ያለቀለት የመጨረሻ ነው ማለት ነው አይደለም። እንዳልኳችሁ የትርጉም ስራ perfect ሊሆን አይችልም። ምክንያቱም የቋንቋ ለውጥ እስካለ ድረስ የሆነ ነገር ለውጥ ይኖራል። You will see እኔ ራሱ አዲስ በምጽፈው መጽሐፍ ላይ የትርጉም ለውጥ አድርጌያለሁ፣ ወይም እኔ ራሱ ለመተርጎም ሞክሬያለሁ የተወሰኑ ፓሴጆች ከዚህ ከ54ቱ ላይ ራሱ ከአዲሱም ትርጉም ላይ የተለየ ትርጓሜ ማለት ነው። ቃላት ወደሆነ ቋንቋ ሲሄዱ ይሄ ልዩነት ይኖራል፣ ልዩነት ይኖራል፣ ልዩነት ይኖራል። ግን አውቆ ማጥፋት ነው ግን አሁን እንጂ እያወቅኩ አሁን እየገባኝ ስለ ጽድቅ እንደማይል እያወቅኩ መሰረታዊ ቋንቋ ወይም የግሪኩ ስለ ጽድቅ እንደማይል እያወቅኩ ስለ ጽድቅ ብዬ ሳስቀምጥ ግን ይከብዳል፣ ይከብዳል። እሺ ሌላ ሉቃስ ምዕራፍ 7 ቁጥር 47 ላይ እስቲ ክፈትልን። ግድ የላችሁም ኦርቶዶክሳውያን ስወዳችሁ በጌታ ፍቅር ማለት ቪዲዮ በሰራው ቁጥር ሁሉ መጥታችሁ የምትሳደቡ ምናምን አላችሁ። እኔ I don't mind ማለት ብትሰድቡኝ ምናምን ምንም አይመስለኝ። የእውነቴን ነው የምላችሁ። እንደውም ታዝናኑኛላችሁ። ብዙ ጊዜ እንደውም ስትሰድቡኝ enjoy ነው ማድረገው። ምክንያቱም በስራዬ እድናለሁ የሚል ትውልድ ሲሳደብ ሳይ ያስቀኛል። ብዙ ጊዜ ጽድቄ ዋጋ አለው፣ thank you፣ ጽድቄ ዋጋ አለው የሚል ትውልድ ሲሳደብ ሳይ እኔ ያስቀኛል። እንደውም ግን እንደው ይሄንን እንተውና ለእኔ ብላችሁ ስሙ፣ ግድ የላችሁ። በቃ በጌታ ፍቅር ልጠይቃችሁ። እኔ ከፍቅር በስተቀር የእናንተ ምንም አይነት ዕዳ እንዲኖርብኝ አልፈልግም። Just በፍቅር እንድትሰሙኝ። እኔ አሁን በቃ እናንተን ከመጥላት እናንተ ጋር የሆነ መጥፎ ነገር ለማድረግ አይደለም። Just እየተማማርን ነው። ካልገባችሁ ጠይቁኝ፣ ከተሳሳትኩ አርሙኝ። በጣም ልሳሳት የምችል አይነት ሰው ነኝ። ከተሳሳትኩ አርሙኝ፣ ለመታረም ready ነኝ፣ ready ነኝ። ይኸው እዚህ ጋር ተሳስተሃል በሉኝ፣ ግቡና በራችን ክፍት ነው። ካልሆነ ግን ግድ የላችሁ፣ ግድ የላችሁም፣ ዝም ብላችሁ ስሙ። እስኪ ሉቃስ 7:47 ምንድን ነው የሚለው? Comment ላይ አስቀምጡልን። ሉቃስ 7:47። እሺ እንዲህ ይላል፣ ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል፣ ጥቂት ግን የሚሰረይለት ጥቂት ይወዳል ይላል። Okay፣ ጥቂት የሚሰረይለት ጥቂት ይወዳል። በደንብ እዩት። ጥቂት የሚሰረይለት ጥቂት ይወዳል ነው የሚለው። እሺ go ahead። የዛኛው ምን እንደሚል እዩት። ይሄኛውን የ2000 ማለት ነው። ስለዚህም እልሃለሁ ብዙ ኃጢአቷ ተሰርዮላታል፣ በብዙ ወዳለችና ጥቂት የሚወድ ጥቂት ይሰረይለታል፣ ብዙ የሚወድ ብዙ ይሰረይለታል ይላል። ይሄ የ2000 ምንድን ነው የሚለው? በብዙ ወዳለችና ብዙ የሚወድ ብዙ ይሰረይለታል። ስለዚህ ብዙ እንዲሰረይላችሁ ምን ማድረግ አለባችሁ? በዚህ መሰረት ብዙ መውደድ። ገባችሁ? ያኛው ግን ምንድን ነው የሚለው? የ54ቱ የሚወድ ይሰረይለታል ነው የሚለው። የሚወድ ይሰረይለታል ነው የሚለው አይደለም፣ አይደለም። ጥቂት ግን የሚሰረይለት ጥቂት ይወዳል ነው የተባለው። ማለት መውደዱን ያፈለቀው የተሰረየለት ነው። ሰው አሁን ምንድነው የሚያስተምረው? ሌላ ምንድነው የሚያስተምረው? በእናንተ መውደድ ምክንያት የኃጢአት ስርየት ታገኛላችሁ። ብዙ የምትወዱ ከሆነ ብዙ ኃጢአታችሁ ይሰረይላችኋል። ጥቂት የምትወዱ ከሆነ ትንሽ ትንሽ ይሰረይላችኋል የሚል ትምህርት ያዘለ ነው። እሺ፣ ባለፈው ሳምንት ያነሳ ነው አለ። እስኪ ሉቃስ 1:28ን ደግሞ አውጣለን። ሉቃስ 1:28። አዎ፣ ያው ህዳጉ ይላል። በቃ ህዳጉን እንግዲህ ተረዱት። ህዳጉ ይቅርታ አድርጉልኝ ነው የሚለው ህዳጉ። ያው በሚቀጥለው እትም ደግሞ ህዳጉ አይኖርም ማለት ነው። እስኪ አንድ የሉቃስ 1:20 ወደ ምዕራፍ ተመለስ፣ ወደ ምዕራፍ 1 ተመለስ እና ቁጥር 28 ላይ። እውነት ለመናገር ይሄን ነገር record አድርጋችሁ YouTube ላይ አስቀምጡት፣ አንመለስበትም። በቃ ሄዳችሁ refer አድርጉት ነው የምንለው ወደፊት። ትውልድ ግን at least እንዲማር ነው። At least እንደው ካገዝ ነው። ምን ይላል የሉቃስ 1? በጣም የሚታወቅ ጥቅስ ነው። ስለ እመቤታችን ቅድስት ድንግል ማርያም የተነገረ ነው። አሜን። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል። So ልብ በሉ፣ መልአኩም ወደ እርሷ ገብቶ ምንድን ነው ያላት? ደስ ይበልሽ። በነገራችሁ ላይ እነዚህን ሁሉ ወደ እናንተ ስናመጣ ዝም ብለን አየር ባየር አይደለም። የግሪኩንም አይተን የእንግሊዝኛውንም አይተን ነው፣ cross check አድርገን ነው። So ዝም ብለን አየር ባየር የጨበጣ ውጊያ እንዳይመስላችሁ። ስለዚህ ደስ ይበልሽ፣ ደስ ይበልሽ ነው። ጸጋ የሞላብሽ ሆይ፣ ከዛስ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ነው የሚለው። እስኪ ምንድን ነው የ2000ን አሳየ። የ2000 እንደዚህ ነው የሚለው ቁጥር 28፣ እሱ 40 ምናምን ነው። ቁጥር 28 መልአኩም ወደ እርሷ ገብቶ ደስ ያለሽ አለ። Already ደስ ያለሽ የለም ሲጀመር፣ ይሄ ደስ ያለሽ የሚለው የለም። የግሪኩም ላይ የለም፣ የ1954ቱም ላይ የለም። ደስ ያለሽ ጸጋንም የተሞላሽ ሆይ፣ ከዛ ደስ ያለሽ የሚለው የለም። ከየት ነው የመጣው? ከየት ነው የመጣው? ይኸው ደስ ያለሽ የሚለው በግሪኩ እና በአንዳንድ የግዕዝ ዘር የለም ይላል። ይሄ ደግሞ ጭራሽ የከፋው በአንዳንድ የግዕዝ ዘር ራሱ የለም። የግዕዝ ዘርም የለም የግሪክም የለም። እና ከየት ነው ያመጣችሁት?
የግዕዝም ላይ ከሌለ የግሪክም ላይ ከሌለ እና ከየት ነው ደስ አለሽ ወይም ደግሞ ደስ ያለሽ ተብሎ መልአኩ ገብርኤል እንደዛው መልአኩ ገብርኤልን እንዴት ነው እንደዚህ ክፉ ክፉ አይደለም ግን እንዴት ነው እንደዚህ ያላለውን የምትጽፉት? መልአኩ ገብርኤል ያላለውን፣ ቅዱስ ገብርኤል ያላለውን፣ የግዕዙ ላይ የሌለውን፣ በአንዳንድ የግዕዝ ቅጆች ላይ የሌለውን ወይም ትርጉሞች ላይ የሌለውን፣ በግሪክ ደግሞ ከናካቴው የሌለውን ከየት ነው ያመጣችሁት? እናንተ የእግዚአብሔር ሕዝቦች ሆይ፣ ሊቃውንት ሆይ፣ የቤተክርስቲያን አባቶች ሆይ፣ ወጣቶች ሆይ እንዴት አትጠይቁም? ህዳጉን አንብባችሁ እንዴት አትጠይቁም? የለም ሲል እንዴት አዳ የሌለ ነገር ለምንድን ነው አለ የምትሉት? አሁን ይኸውላችሁ ህዳጉ የለም ይላል፣ እላይ አለው ይላል። ህዳጉ የለም የለም ይላል፣ እላይስ አለ አለ ይላል። ዋና ዋና ምንጮች ላይ የለም የለም ይላል። ኢትዮጵያ ኢትዮጵያ ላይ አለ አለ ይላል። አለ አለ ይላል። ታች የለም የለም ይላል። እሺ እንቀጥል። የአንደኛው ቆሮንቶሱን መቼም ባለፈው ሳምንት አሳይተናችኋል አይደል? ይደገም የምትሉ ከሆነ በኋላ እንደግመዋለን። ሁለተኛ ቆሮንቶስ 1:3ን እስኪ comment አድርጉልን የሚችል ሰው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ተመሳሳይ ያሉ እየጻፋችሁ ያላችሁ ወይም ደግሞ ከዩቲዩብ ሆናችሁ የምትከታተሉ ሰዎች ሁለተኛ ቆሮንቶስ 1:3፣ ኤፌሶን ምዕራፍ 1 ቁጥር 3፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3፣ እነዚህ ሶስቱም ላይ ነው የቀየሩት። ሶስቱም ላይ ነው የቀየሩት። ምን አልኩኝ? ሶስቱም ላይ። ለጊዜው አንዱን ካሳየኋችሁ መቼም ታምናላችሁ። እናንተ ከፈለጋችሁ በኋላ check ማድረግ ትችላላችሁ። እኛ የቆሮንቶሱን እናሳያችሁ። እንደዚህ ይላሉ ወደ ቆሮንቶስ ሰዎች ምዕራፍ 2፣ የርኅራሄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አሜን አሜን። ምንድን ነው የሚለው? የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ነው የሚለው። እሺ እስኪ የሰማንያውን የ2000ውን አሳየን። እዩት። የምህረት አባት የመጽናናትም ሁሉ አምላክ የጌታችን የኢየሱስ ክርስቶስ አባት፣ የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ይመስገን። አባት ከሚለው በፊት ምን ነበረ? አምላክ የሚለው። ያው እውነቱን ለመናገር የኦርቶዶክስ ወጣት ምን ብሎ ተከራክሯል? አምላኩም ነው ብሎ ተከራክሯል። መቼም ይሄን አትክዱም አትክዱም። ይሄን መቼም አምላኩም ነው አባቱም ነው። በስጋው እንደውም ያመልከዋል፣ ሰው እንደመሆኑ ያመልከዋል ብሎ በደንብ ሲል አይታችኋል። አሳየን እስኪ የ2000 ግልጽ በሆነ ሁኔታ ይኸው እዚህ ክፍል ላይ ቀንሰዋል። ምን የሚል ነው የቀነሱት? አምላክ የሚል ቀንሰዋል። ባለፈው አንዱ ባለው ላይ ነው አትቀንስ አትጨምር ነበረና እዚህ ዳግም የለም አይደል? ዜዶ አይዞ አይዞ፣ እዚህ we are perfect ሳሳትንም። እዚህ ጋር ደግሞ ምንም ዝም ብለው ነው ያለፉት። እዚህ ጋር አምጣ 1947 እንደውም ብትሰጠኝ ደግሞ ደስ ይለኛል፣ ልገዛውላ እችላለሁ፣ ደስ ይለኛል እሱ መጽሐፍ የኢየሱስ ክርስቶስ። ይሄንን ይኸውላችሁ ኤፌሶን ምዕራፍ 1 ቁጥር 3 ላይ ቀይረውታል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ቀይረውታል። እናንተ ሄዳችሁ check ማድረግ ትችላላችሁ። So እንሂድ ደግሞ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 የተወሰኑ ገጾች ይላል። Okay፣ እዚህ ደግሞ ከበድ ያለ issue ነው የሚመጣው። አረ የሉቃሱንማ ቅድም ነገራቸው እኮ አንቺ ከሴቶች መካከል ተለይተሽ ምንድን ነው እነሱ የሚሉት? አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ነው ምናምን ይላሉ አይደል? አዎ፣ እንደዛ ነው የተቀየረው። እንደዛ ነው የተቀየረው። ሙሉ sentence ኡ እንደውም ተቀይሯል እዛ ላይ። እሺ፣ ይሄ ምንድን ነው የሚለው እናንብበው እስኪ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ነን። ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። ስለዚህ የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው ነው የሚለው። እስኪ የሁለት ሺውን አድርግልን፣ የሁለት ሺውን አድርግልን። የእግዚአብሔርን ታቦትስ በጣዖት ቤት ውስጥ የሚያኖር ማን ነው ይላል። እዛ የእግዚአብሔር ቤተ መቅደስ፣ እዚህ የእግዚአብሔርን ታቦት ብሎ ነው። በትርጉም ደረጃ ተው፣ ያለውን ርቀት ልነግራችሁ አልችልም። ማለት በአስተንትኖ ደረጃ ያለውን ርቀት ላስረዳችሁ ሁሉ አልችልም። ግን እንዴት ነው የእግዚአብሔርን መቅደስ የሚለውን የእግዚአብሔር ታቦት ተብሎ የሚቀየረው? ምን ይመስላችኋል ዓላማው? ይሄ ዓላማው ለታቦት እውቅና ለመስጠት ነው። ይሄ ለታቦት እውቅና ለመስጠት ነው። ህዳጉ ምንድን ነው የሚለው? እኔ እኮ አይደለሁም እኮ ተሳስቷል እያልኳችሁ ያለሁት። ህዳጉ ራሱ ምን እንደሚል እዩ። ግሪኩ የእግዚአብሔርን ቤተ መቅደስ ከጣዖት ጋር፣ አያችሁ፣ ከጣዖት ጋር ነው የሚለው። የእግዚአብሔርን ምን ቤተ መቅደስ። ስለዚህ ግሪኩ የእግዚአብሔርን ቤተ መቅደስ ከጣዖት ጋር አንድ የሚያደርግ ማን ነው ይላል። በታዲያ ግሪኩ ይህን ካለ ለምንድን ነው ላይ የምትፈላሰፉት? Really? መልሱ ሊቃውንት፣ ቁጭ ብላችሁ የምታስተምሩ ሊቃውንት መልሱ፣ መልሱ። ነግሬያችኋለሁ፣ አንመለስበትም። ይሄንን issue just ለአንድ ትውልድ ይህንን ነገር reflect አድርገን እናልፋለን። ከዛ በኋላ ወደ መጽሐፍ ቅዱሳችን ውስጥ እንገባለን ከ next ጀምሮ። ግን you have to know የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስ ላይ እየተዘባበተች እንዳለ you have to know። ህገ ወጥ ስራ እየሰራች እንዳለ you have to know። የራሷን ጭማሪ እያደረገች እንዳለ ማወቅ አለባችሁ። የእግዚአብሔር ቃል ነው በሚባለው፣ ቅዱስ ነው በሚባለው፣ ሊጨመርበት ሊቀነስበት በማይገባው ጉዳይ ላይ ይኸው እንደዚህ እየተሸቀጠ ነው። የእግዚአብሔርን ቃል ቀላቅለው እንደሚሸቅጡት አይደለንም ይላል ጳውሎስ። ምንን? የእግዚአብሔርን ቃል ቀላቅለው፣ አያችሁ፣ ከሌላ ነገር ጋር ተቀላቅሎ ሲደረግ ሸቀጥ ነው የሚለው ጳውሎስ ነው የሚለው። ይሄንን ሁለተኛ ቆሮንቶስ ምዕራፍ 2 ላይ ታገኙታላችሁ። ስለዚህ አንሸቅጥ። እሺ፣ እስቲ ገላትያ 2:20 ላይ ሄድ ወዳጄ። እንዲህ ይላል ገላትያ 2:20፣ ገላትያ 2:20፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ይላል። ክርስቶስ ግን በእኔ ይኖራል። እስኪ የሁለት ሺውን አሳየን። አዎ፣ ይኸው እዩት፣ እጁ ያለበት ጋር ከክርስቶስ ጋርም ተሰቅያለሁ፣ ሕይወቴም አለቀች። ከክርስቶስ ጋር ተሰቅያለሁ፣ ሕይወቴም አለቀች።
ይህ funny ነው በጣም።
አንተ ማውራት አትችልም አይደል እንዴ? አለቀች አለቀች። ከክርስቶስ ጋር ተሰቅያለሁ፣ ሕይወቴም አለቀች አላለው? Really? እሺ እስቲ እንቀጥል። ዜዲ አጨለምክብን። አዎ ከውጭ ውጭ ሆኖ እየሰሙ ነው፣ እናውቃለን። አለቀች። ከዛስ ካለቀች በኋላ ምን እንዳለ ላሳያችሁ። ካለቀች በኋላ ነገር ግን በክርስቶስ ሕይወት አለሁ፣ ዛሬም በስጋዬ የምኖረው ኑሮ የወደደኝን ስለ እኔም ራሱን አሳልፎ የሰጠውን የእግዚአብሔር ልጅ በማመን እኖራለሁ ይላል። እስኪ መልሰው ወደዛኛው ምን እንደጎደለ አስተውላችሁ ከሆነ ክርስቶስ ግን በእኔ ይኖራል የሚለውን ደግሞ አውጥተውታል። እስቲ እዛኛው ላይ ያሳየን። የለም። ክርስቶስ ግን በእኔ ይኖራል የሚለው የለም።
የለም። ህይወት ያለቀች አሉ፣ በቃ ጨረሱት ራሱ። ከዛ በኋላ ክርስቶስ በእኔ ይኖራል የሚለውን ይህንን ብርቱ መልእክት፣ ይህንን የክርስቲያን ተስፋ፣ ይህንን የክርስትና ምሰሶ፣ ክርስቶስ በእኛ ይኖራል ብለን ተስፋ እያደረግን የምንቀጥልበትን ይህንን ብርቱ እውነት አውጥተውታል። የለም ወገን፣ ህይወቴ አለቀች አሉ። ከዛ በኋላ የለም የለም። ከዛ በኋላ ያው ነገር ግን ክርስቶስ በእኔ ይኖራል ይላል ግሪኩ። ይኸው ግሪኩ ግን ክርስቶስ በእኔ ይኖራል ይላል ይላል። እዚህኛው ላይ አይ የለም አናስገባው። ክርስቶስ በእኔ ይኖራልማ አይባልም። ይሄማ ክርስቶስን ማቅለል ነው አይደል? ይሄ ክርስቶስን መሳደብ ነው። ይሄ ክርስቶስን እኛ ሰፈር ማውረድ ነው። ይሄ ክርስቶስን መናቅ ነው። ይሄ ክርስቶስን ማቃለል ነው። ስለዚህ ክርስቶስ በእኔ ይኖራል አይባልም። ኧረ አይባልም። ምን ስናሳያችሁ ነው የምታምኑንሽ? የእግዚአብሔር ቃል ላይ እንዲህ ከተደፋፈራችሁ፣ የእግዚአብሔር ቃል ላይ እንዲህ መለማመጃ ከሰራችሁ፣ ትውልዱ ላይ፣ ቤተ ክርስቲያን ላይ፣ ሀገር ላይ እንደ ልባችሁ ማትሆኑበት ምን ምክንያት ይኖር ይሆን? ትውልድ የእግዚአብሔር ቃል ላይ ከሸቀጠ የማይሸቅጥበት ጉዳይ አይኖረውም። ትውልድ የእግዚአብሔር ቃል ላይ መድፈር ከቻለ የማይደፍርበት ጉዳይ የለውም። ትውልድ የእግዚአብሔር ቃል ላይ መጨመርና መቀነስ ከቻለ አፈር ቢግጥ፣ ሀገር ብትጠፋ፣ ምንም ነገር ቢፈጠር ግድ አይለውም። የእግዚአብሔር ቃል ላይ የሚጨምር ትውልድ እጅግ እጅግ ክፉና አደገኛ ነው። ለዛውም ሊቃውንት ናቸው ይህንን ያደረጉት። ምክንያቱም ሊቃውንት ናቸው ይህንን ያዘጋጁት። በሊቃውንት ጉባኤ ተጠንቶ፣ ጊዜ ተወስዶበት፣ ዓመታት ፈይቶ፣ ከግሪኩና ከግዕዙ ተመሳክሮ ይላል። መግቢያውን ሄዳችሁ አንብቡት። የሚል ትውልድ እየተነሳ ነው። ደስተኛ ነኝ፣ ለእግዚአብሔር እንኑር የሚል፣ ገድሉን እንጣል የሚል፣ አያስፈልግም የሚል ትውልድ እየተነሳ ነው። We are happy፣ ደስተኛ መሆን አለባችሁ እንደዚህ የሚል ትውልድ ሲነሳ። ችግሩ ግን next generation እንደ መጽሐፍ ቅዱሴ ብሎ የሚይዘው ይሄንን ነው። Recent ይሄንን ነው የሚይዘው። Recent ብሎ ልክ እኛ ለምሳሌ አዲሱ መደበኛ ትርጉም እንደምንጠቀመው ለኦርቶዶክስ ይሄ ነው አዲሱ መደበኛ ትርጉሟ። Recent translation ኗ ይሄ ነው። ይሄ ነው recent ኡ። So አዲስ ትውልድ ሲመጣ አሁን ለምሳሌ 5 ዓመቱ 10 ዓመቱ የሆነ ልጅ ነገ ተነስቶ ይሄንን ሲያነብ እንዲህ አይነት ቅይጥ ወንጌል፣ እንዲህ አይነት ድብልቅ ወንጌል ነው ይዞ የሚያድገው። ስለዚህ እውነት ነው የሚመስለው፣ ቤተክርስቲያን ናት የሰጠችኝ ነው የሚለው። ማን ነው measurement? ቤተክርስቲያን፣ መጽሐፍ ቅዱስ አይሆንም። ቤተክርስቲያን ናት measurement ኡ። So ቤተክርስቲያን ከሆነች measurement ኡ ቤተክርስቲያን ከሆነች ይሄ እንደፈለገ መለወጥ ይችላል። ቤተክርስቲያን ትቀይር እንጂ፣ ቤተክርስቲያን ትቀይር እንጂ፣ ቤተክርስቲያን edit ታድርግ እንጂ፣ ቤተክርስቲያን ትጨምር ትቀንስ እንጂ ችግር የለውም፣ ችግር የለውም። ትውልዱ ይሄዳል ይሄዳል። እስቲ ማቴዎስ 5:30 አሳየኝ።
እዚሁ ላይ ይህችን ብታሳያቸው ሶስተኛ ምዕራፍ።
ይኸው ሌላም እዚሁ መካከለኛውም ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው ይላል። ይሄ 54ቱ ነው። ልብ በሉ፣ ገላትያ 2 ላይ ያለ ነው። ይሄ ገላትያ 3 ላይ፣ sorry፣ ገላትያ 3 ላይ፣ ገላትያ 3 ላይ 20 ላይ ያለ ነው። መካከለኛው ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው ነው የሚለው። እዛኛው ላይ ደግሞ ይሁ ጭራሽ የለላችሁም ይልላቸዋል። ምን ችግር አለው? መካከለኛ ግን ማንም አይደለም፣ አንድ እግዚአብሔር ነው እንጂ። መካከለኛ ግን ማንም አይደለም፣ ማንም አይደለም። እግዚኦ ያስንቃል። ይሄ እግዚኦ ያስንቃል። ግሪኩ ምን ይላል? መካከለኛውም ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው ይላል ይላል። ከዛስ አይ እኔ ግሪኩ አልተመቸኝም፣ እኔ ግሪኩ አልተመቸኝም፣ ሳየው ሳየው original ትርጉሙ ብዙ አላ ለኢትዮጵያዊ አያዋጣም። እናስ መካከለኛው ግን ማንም አይደለም ብለን ከግዕዙን ተርጉሙ። ወደ መጽሐፍ ቅዱስ ተመለሱ። This is the calling፣ ጥሪዬ ይሄ ነው። ወደ መጽሐፍ ቅዱስ ተመለሱ። መጽሐፍ ቅዱስ ላይ መድፈር የጀመረች ቤተክርስቲያን ብዙ ትሰባበራለች፣ ብዙ አትሄድም። Seasonal movement፣ seasonal ግርግር ሊኖር ይችላል። መጽሐፍ ቅዱስ ላይ ግን የደፈረች ተቋም የትም ስትደርስ አላየንም። የትም ስትደርስ። ስለዚህ እንደ ቤተ ክርስቲያን ለመቀጠል፣ እንደ ክርስቲያን ለመቀጠል ወደ እግዚአብሔር ቃል ተመለሱ። ወንጌልን ወደሚያስተምረው ወደ እግዚአብሔር ቃል ፊታችሁን አዙሩ። የሚያድነው፣ የሚለውጠው፣ የሚያድሰው እግዚአብሔር የተናገረው ቃል ነው። እግዚአብሔር ደግሞ በመንፈሱ ተነድተው በጻፉት ሐዋርያት በኩል ነው የተናገረው። እኛ ተነስተን እንዳሻን የምንቀይረው፣ እኛ ተነስተን edit የምናደርገው፣ ሲያሻን የምንጨምረው፣ ሲያሻን የምንቀንሰው አይደለም የእግዚአብሔር ቃል። ስለዚህ ጥሪዬ ይሄ ነው። If you want to know the purpose, reason ኑ ምን እንደሆነ፣ purpose ኡ ምን እንደሆነ ካወቃችሁ ትውልድ ወደ እግዚአብሔር ቃል እንዲመለስ። That's our point። ትውልድ ወደ እግዚአብሔር ቃል እንዲመለስ፣ በእግዚአብሔር ቃል እንዲህ አይነት በደል እንደተፈጸመ ትውልድ አውቆ ወደ እግዚአብሔር ቃል እንዲመለስ ነው ጥሪያችን። Okay፣ ብዙ አልሄድም። የተወሰነ ነገር ላሳያችሁ። ማቴዎስ 5:30 እስኪ ያሳየን። እንዲህ ይላል፣ ቀኝ እጅህ ብታሰናክልህ ቆርጠህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና ይላል። So እያወራ ያለው ቀኝ እጅህ ብታሰናክልህ ቆርጠህ ከአንተ ጣላት ነው ያለው። Okay። ቀኝ እጅህ ብታሰናክልህ ቆርጠህ ከአንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካልህ አንድ ቢጠፋ ይሻላል ይላል። Just እያወራ ያለው ቆርጠህ ጣላት የተባለው ማን ነው? ቀኝ እጅህ ነው። ስለ ቀኝ እጅ ብቻ ነው የሚያወራው ይሄ ክፍል። እሺ እስቲ let's go ደግሞ፣ let's go የ2000 ላይ እንደዚህ ይላል ቁጥር 30፣ ቀኝ እጅህም ብታሰናክልህ ቆርጠህ ከአንተ ጣላት፣ አካልህ ሁሉ ወደ ገሃነም ከሚጣል ይልቅ ከአካልህ አንዱ ቢጠፋ ይሻላልና። ከዛ ምን እንደሚል ደግሞ እዩት። ቀኝ እግርህም ብታሰናክልህ ብታስትህ ቆርጠህ ከአንተ ጣላት፣ አካልህ ሁሉ ወደ ገሃነም ከሚጣል ይልቅ ከአካልህ አንዱ ቢጠፋ ይሻላልና ይላል። ቀኝ እግርህ አረፍተ ነገር ነው የተጨመረው። አረፍተ ነገር። ይኸው እንደውም ቀጣይ ነው የሚለው አይደል? እዚህ ጋር ቀጣዩ በግሪክ የለም ማለት የቀጠል ነው ማለት ነው። ቀጣዩ ማለት የቀጠል ነው። ቀጥለን የጻፍነው በግሪኩ የለም፣ የቀጠል ነው። ቀጥለው ጽፎት ቀጥለን የጻፍልን ቀጣዩ በግሪክ የለም። ምን ማለት ነው? እግርህ ብታሰናክልህ ቁረጣት የሚለው ማለት ነው። እጅህ የሚለው አለ መጽሐፍ ቅዱስም ላይ አለ። Metaphorically ም ደግሞ ትልቅ ትምህርት ያለው ነው። አሁን እግርህ ብታሰናክልህ ራሱ ምንድን ነው? ለዛውም ቀኝ እግርህ ነው የሚለው አይደል? ተው ዜዶ እንዴ ተው፣ እግርህንማ አታሳየን። ቀኝ እግርህ ነው የሚለው። እንደውም ቀኝ እግርህ ብታሰናክልህ ቁረጣት። አረፍተ ነገር ነው የተጨመረው። ኦ አንጨምርም፣ አይቀነስም፣ content ኡ ላይ ምንም አንልም። ይኸው በወፍራሙ፣ ይኸው በወፍራሙ ቀኝ እግርህ ብታሰናክልህ ቆርጠህ ጣላት ተብሎ አረፍተ ነገር ተጨምሯል። እንትን እኮ ነው፣ ምንድነው መስከረም ሳይጠባ ምንድነው የሚባለው? ጉድ ሳይሰማ መስከረም አይጠባ ነው የሚባለው። ያው ለአንዳንዶቻችሁ አሁን ይሄ አዲስ ሊሆን ይችላል። I know፣ እኛ ቆይተናል ይህንን መናገር ከጀመርን። አልን አልን አልን፣ ደፍሮ የሚመጣ ኦርቶዶክስ አጣን። ጮህን ጮህን ጮህን፣ የሚሰማን ወጣት አጣን። በቃ የሚወያይ የለ፣ የሚገባ የለ፣ guest ላይ የሚደፍር የለ። አለሁ ይላል፣ በሩን ከፍቶ ይፎክራል፣ ይሸልላሉ፣ ምን ይላሉ? እስኪ እንነጋገር፣ ይሄ ነገር መታረም አለበት፣ ይሄ ነገር መስተካከል አለበት። እኛ ጠብ አይደለም፣ ግጥሚያ አይደለም፣ ጦርነት አይደለም፣ ፍልሚያ አይደለም። ይሄ ነገር መስተካከል አለበት፣ ይስተካከል ስንል ወፍ የለም፣ ወፍ የለም፣ አይደለም ወፍ የለም ነው ያለው ነው ያለችው። ወፍ የለም፣ ወፍ የለም። እሺ፣ የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው፣ በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። ስለማን ነው ይሄ የምታውቁ ሰዎች? መቼም ሉቃስ 2 ላይ ስለማን ነው ይሄ? ስለማንና ስለማን ነው የሚያወራው? የ2000 እውነት ለመናገር መሳቅም እፈልጋለሁ፣ መሳቅም አልፈልግም ነው። ምክንያቱም በእግዚአብሔር ቃል ላይ እንደዚህ ሲሆን መሳቅ በጣም ያናዳል፣ የሚያደርጉት ነገር ደግሞ ሰምሆ ያስቃል። እና በቃ በሁለት እንትን ሆኜ ነው ራሱ ያለሁት። እንዲህ ይላል፣ በዚያም ሳሉም የምትወልድበት ቀን ደረሰ፣ የበኩር ልጇንም ወለደች፣ አውራ ጣቱንም አሰረችው ይላል። አውራ ጣቱንም አሰረችው። የለም አለ ዜዶ እዛ ላይ አውራ ጣቱን አሰረችው የሚለው የለም የለም። የግሪኩም ላይ እስኪ ሊየው የግሪኩ ላይ ካለ ድንገት አውራ ጣቱን አሰረችው። ይኸው ቁጥር 2 አውራ ጣቱንም አሰረችው የሚለው በግሪኩ የለም ወገን። እንዲህ ብናወጣ ያገር ነው ያለው፣ ያገር ነው ያለው። ምንም ይሁን ትርጉምም ማህተም ቢሰርም ይሁን በአይሁድ ባህል መሰረት አውራ ጣት ማሰር ማለት ይገርምሃል፣ ትርጉሙ ይሄ ነው ምናምን፣ የፈለገ ትርጉም ስጠው። እኔ ስለ ትርጉም አይደለም እዚህ እያወራሁ ያለሁት። አሁን እኔ interpretation አይደለም እያወራን ያለን። አየህ ስለማታውቅ እኮ ነው ይላል። ማህተብ ራሱ የሚል ልጅ ስሙ ራሱ ማህተብ ነው ወይ ደግሞ ስሟ ማህተብ ነው እና አውራ ጣት ማሰር በዕብራውያን ባህል የነበረ ነገር እንደነበረ ስለማታውቅ ነው እያወራሁ ነው የጻፍሽው ራሱ። ይሁን የፈለጋችሁትን አድርጉ። ታሪካዊ ዳራውን ሁላ ተንትኑ አምጡ ከፈለጋችሁ። ከየት መጥቶ ነው የጻፋችሁት ነው ጥያቄው። እሱ ከየት መጥቶ ነው? ግሪኩ ላይ የለም ማለት እኮ ወዳቡ ከግሪኩ ላይ ከሌለ ከየት አምጥታችሁ ነው የጻፋችሁት? የኛ ጥያቄ እሱ ነው። ከየት አምጥታችሁ ነው የጻፋችሁት? ኦርቶዶክሳውያን እስቲ ግቡና መልሱልን። እስኪ አሁን ይኸው በሩን ከፈትንላችሁ። እስቲ ግቡና መልሱልን። አሁን ጥያቄዎቻችንን መልሱ እስቲ ዛሬ። እስቲ አሁን ለቀልድ አንድ ነገር እላለሁ። ቤተክርስቲያን እናቱ የወለደችው ቤተክርስቲያን ያሳደገችው ወጣት እላለሁ። እኔ ለቀልድ ነው ይሄንን የምለው። እናቱ የወለደችው ቤተክርስቲያን ያሳደገችው ወጣት እስኪ ገብቶ ይመልስልን። ይሄ ካልሆነ ግን trust me ገድሉን እንዳስጣልናችሁ ይህንንም ትጥሏታላችሁ። በቃ ከአሁን በኋላ ይኸውላችሁ የወንጌል አማኞች እዚህ ያላችሁ በውይይት በተለያየ ነገር ስትቀርቡ ከመጽሐፍ ቅዱሳቸው ነው መወያየት ያለባችሁ። ከመጽሐፍ ቅዱሳቸው፣ ከኛ መጽሐፍ ቅዱስ ጋር ከኛ መጽሐፍ ቅዱስ እንዲወያዩ አታርጉት። ይሄ የኛ ነው። Boldly ይናገራሉ። ይሄ የኛ ነው፣ እኛ የምናምንበት ነው። አንደኛው እርኩስ ነው ብሎታል። ይሄ እርኩስ ነው ብሎታል። ስለዚህ ይሄንን 66ቱን ይዞ ካየ ወይኔ እርኩሱን ነው ያስከው፣ እርኩሱን መጽሐፍ ነው ያስከው እሱ። ስለዚህ እሱ የኛ ነው። ሰው በራስህ እንወያይ። 66 ብቻ ይዞ ካያችሁት አንድ ሰው እርኩሱን ነው ያስከው። የሚገርማችሁ ይሄ በኃይለ ሥላሴ ጊዜ ነው አይደል? ራሱ ታትሞ የመጣው እንግሊዝ የነበረችው ኦርቶዶክስ ናት ያተመችላችሁ። እንግሊዝ የነበረችው ኦርቶዶክስ ናት። የወንጌል አማኞች አትመው ያሰራጩትን እኮ ኦርቶዶክስ የምትጠቀመው። እንደውም ደግሞ እንቅጩን ስነግራችሁ የወንጌል አማኞች በፈጠሩት ማተሚያ፣ hello፣ የወንጌል አማኞች በፈጠሩት፣ በሰሩት፣ create ባደረጉት ማተሚያ ታትሞ ነው የምትጠቀሙት። By the way, for your knowledge ማለት ነው። ስንቱን ተቃውማችሁ ትችሉታላችሁ? እንግሊዝ የነበረችው ኦርቶዶክስ ናት እንዴ? ኃይለ ሥላሴ እንግሊዝ ሄደው ይሄንን አሳትሞ ወደ ኢትዮጵያ የመጡት? እንግሊዝ የነበረችው ኦርቶዶክስ ናት ለኢትዮጵያ ይሄንን አሳትማ ያመጣችው? የ1954 no፣ በወንጌል አማኝ በኩል ያገኛችሁት ማለት መጽሐፍ ቅዱስን እኛ ሰጠናችሁ ይላሉ ኦርቶዶክሶች። No, no, no፣ መጽሐፍ ቅዱስን እኛ ነን የሰጠናችሁ። Yes፣ እኛ ነን የሰጠናችሁ። ይሄን የአማርኛውን ይሄኛውን ትርጉም እኛ ነን የሰጠናችሁ። እኛ ነን፣ እኛ አሳትመን ነው የሰጠናችሁ።
መንግስት የትራንስፖርት ከፍሎ ሊሆን ይችላል። እሱን አላውቅም፣ information ኑ የለኝም። የግዕዙ እኛ ጋር አለ። Okay፣ የግዕዙ እናንተ ጋር ሊኖር ይችላል። እሱን አምናለሁ፣ እቀበላለሁ። የግዕዙ እናንተ ጋር ሊኖር ይችላል። የግዕዙ ግን ከማን እንደተተረጎመ ከምን እንደተተረጎመ በጣም በሚያስቸግር ሁኔታ ብዙ ግድፈቶች አሉበት። I'm happy በጣም ኢትዮጵያ በጣም oldest ከሚባሉ የትርጉም ስራዎች መካከል ስላሏት፣ yeah, oldest translation አላት ኢትዮጵያ፣ የግዕዙ ማለት ነው። ግን እሱም በ13ኛው እና በ16ኛው መቶ ክፍለ ዘመን ገደማ እንደተቀየረ ታሪክ ይናገራል። አንብቡ አንብቡ። ስለዚህ መመካካት የለብንም ማለት ይሄ የኔ ነው፣ ይሄ አንተ ነው፣ ይሄ አንቺ ነው፣ ይሄ እንትና ነው፣ መመካካት የለብንም። Let's be humble እና በቃሉ ላይ እናውራ፣ ለምን እንዲሆነ እንባባል። ግን ይሄ እንደዚህ ከተባባልን እኛ እንትን እንረታችኋለን። ግድ የላችሁ። So ይሄ የኛ ነው እንላለን፣ ይሄ እናንተ ነው እንላለን። ከዛ በየትኛው እንወያይ የሚል ጥሪ እናቀርባለን ማለት እናንተ በዚህ አትወያዩ። በዚህ ካልተወያያችሁ ገድሉን እንደጣላችሁት ይህንንም ትጥሉታላችሁ። ድርሳናትን እንደጣላችሁት ይህንንም ትጥሉታላችሁ፣ ትጥሉታላችሁ፣ ትጥሉታላችሁ። ስለዚህ አሁን ኦርቶዶክሳውያን በምንድን ነው የምትወያዩት? እስቲ በየትኛው መጽሐፍ ቅዱስ ነው የምትወያዩት? እውነት ከአሁን በኋላ even live ኣቸው ላይ የምትገቡ ምናምን ካላችሁ፣ እሺ ፍራሽ አዳሽ የምትገቡ ካላችሁ መጀመሪያ በየትኛው መጽሐፍ እንደምትወያይ ንገረኝ በሏቸውና ጀምሩ እስኪ። በ1980 ነው የሚወያዩት? በ2000 ነው የሚወያዩት? ወይስ እርኩስ በተባለው በዚህ በ66ቱ? በየትኛው ነው የምትወያዩት?
አኑ የአንድ ወሳኝ ጥቅስ ልጨምር።
ጨምር ጨምር እስቲ በአንተ ደግሞ እስቲ ጨምር። ከዛ የቆሮንቶሱን እኔ እንትን እመርቅላቸዋለሁ።
አንተ ቀጥለው ሀኑዬ፣ የልጄ ድምፅ ሊገባ ስለሚችል።
ጠጋ አድርገው እስቲ። መጀመሪያ original ኡን ብታሳየን አይሻልም ወዳጅ? ከ original ነው መጀመር ጥሩ። አዎ፣ ይሄ ዮሐንስ ወንጌል ምዕራፍ 14 አይደል? ዮሐንስ ወንጌል ምዕራፍ 14 ላይ እንደዚህ ይላል ቁጥር 6 ላይ፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። በደንብ ልብ ማለት ያለባችሁ እዚህ ጋር ἡ ὁδός καὶ ἡ ζωή καὶ ἡ ἀλήθεια እያለ ነው የግሪኩ ራሱ ይህንን የሚቀጥለው። እኔ መንገድ እና እውነትም እና ሕይወትም ነኝ ነው የሚለው። ይሄ ማለት ነው። እንዲህ እያለ ነው የሚያስቀምጠው። እሺ ወደዛኛው ውሰደው። ስፒሮስማ እንዲህ አይነት ነገር ላይ አይመጣም ናትዬ። ስፒሮስ እዚህ ላይ አይመጣም። ይኸው የ2000 ምን ብሎ እንደተተረጎመ እዩት። ጌታችን ኢየሱስም እንዲህ አለ፣ የእውነትና የሕይወት መንገድ እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም አለ። ምንድነው የታያችሁ ልዩነት? እዛ የቀድሞ ላይ ኢየሱስ ክርስቶስ እኔ ብሎ መንገድ፣ እውነት፣ ሕይወት ነኝ ነው ያለው። እውነት፣ ሕይወት፣ እውነት፣ sorry፣ መንገድ፣ እውነት፣ ሕይወት ነኝ ነው ያለው። እዚህኛው ላይ ግን የ2000 ላይ ግን እኔ ብሎ ኢየሱስ ክርስቶስ የተናገረው የእውነትና የሕይወት መንገድ ነኝ ነው ያለው። እውነትና ሕይወት ነኝ አላለም። ከዚህ በፊት ይህንን ለማስረዳት አንድ ነገር ተጠቅሜበታለሁ። ለምሳሌ ወደ አዋሳ ስትሄዱ በመካከል ሞጆ እና ዝዋይ የሚባሉ አሉ። ወደ አዋሳ ስትሄዱ ሞጆ እና ዝዋይ እና አሁን አንድ ሰው ተነስቶ ወደ ሞጆ እና ወደ ዝዋይ የሚወስደው መንገድ ሊል ይችላል፣ ይታወቃል። ወደ ሞጆ እና ወደ ዝዋይ የሚወስደው መንገድ። ስለዚህ ወደ ሞጆ እና ወደ ዝዋይ የሚወስደው መንገድ እና ሞጆ እና ዝዋይ ይለያያሉ አይደል? ግልጽ ነው። ልክ እንዲሁ ኢየሱስ ክርስቶስም መንገድ ብቻ ነው የተደረገው። እዚህ ጋር ሕይወት አይደለም፣ እውነት አይደለም፣ መንገድ ብቻ ነው የተደረገው። የእውነትና የሕይወት መንገድ ነኝ ነው ያለው። ምን ማለት ነው? የሆነ እውነት የሚባል ነገር አለ፣ ሕይወት የሚባል ነገር አለ። ኢየሱስ ክርስቶስ ወደዛ እውነትና ወደዛ ሕይወት መድረሻ ተደርጎ ነው የተቀመጠው።
ሕይወትና እውነት የሚል የሆነ ቦታ destiny አለ። ኢየሱስ ክርስቶስ ወደዛ destiny ወይም ደግሞ ወደዛ እውነትና ሕይወት መድረሻ መንገድ ተደርጎ ነው የተቀመጠው። Fact ኡ ኢየሱስ ክርስቶስ እኮ ወደ እውነትም ወደ ሕይወትም እኮ ይመራል እኮ፣ fact ኡ እውነታው ማለት ነው። ግን ይሄ ክፍል ግን እሱ አይደለም። ይሄ ክፍል ትልቅ doctrine የያዘ ክፍል ነው። አረ የደከመ ነው። እስኪ ና ግባ። ይኸው ህዳጉን እስቲ አንብብልኝ አንተ በእናትህ፣ የደከመ ነው ያልከው ልጅ ህዳጉ ምን እንደሚል እይ። የግሪኩ እኔ መንገድ እውነትና ሕይወትም ነኝ ይላል ይላል። ይኸው የደከመ ነው ላልከው ልጅ ነው ይሄ። ደከመን እኮ እኛ። እስኪ የደከመ ከሆነ አንደኛ ቆሮንቶስ 4:14 ደግሞ እስቲ ያውጣልን ዜዶ። ይህንን ተናግረን እስቲ እንጠቀልለዋለን፣ ሀሳባችን እንጨርሳለን። አንደኛ ቆሮንቶስ 4:14 ላይ እንዲህ ይላል። ያው በሚቀጥለው ህዳግ አይኖርም። ያው በሚቀጥለው እትም ላይ ትርጉም ላይ ህዳጉን ደግሞ ያጠፍሉላችኋል። በቃ እንደምወዳችሁ ልጆች አድርጌ ልገስጻችሁ እንጂ ላሳፍራችሁ ይህንን አልጽፍም አለ ጳውሎስ። ሐዋርያው ቅዱስ ጳውሎስ ነው ይሄን ያለው። ይሄ ንግግር የሐዋርያው ቅዱስ ጳውሎስ ነው። እንደምወዳችሁ ልጆቼ አድርጌ ልገስጻችሁ እንጂ ላሳፍራችሁ ይህን አልጽፍም አለ። ቁጥር 14 14። የኦርቶዶክስ መጽሐፍ ልናነብላችሁ ነው። ኦርቶዶክሳውያን ጴንጤ ውሸት ምናምን የምትሉ አሁን አዳምጡ። መጽሐፋችሁን ልናነብላችሁ ነው። ይሄንን ማለት ነው። ስለዚህ አዳምጡና ጠይቁ ጠይቁ። Just be genuine ሁኑ። ለአእምሯችሁ ለህሊናችሁ genuine ሁኑ። ለራሳችሁ ታምኑ። እኛን ተውን፣ እኛን ተውን። በቃ እኛ እኮ እኛ መናፍቅ አይደለን ለእናንተ። እኛን ተውንና የራሳችሁ መጽሐፍ ምን እንደሚል እዩት። ይህንም የጻፍሁላችሁ ላሳፍራችሁ አይደለም፣ ልጆቼና ወዳጆቼ እንደመሆናችሁ ልመክራችሁና ላስተምራችሁ ነው እንጂ። እኔ ለሁላችሁ ቤዛችሁ ነኝ፣ እናንተ ግን አላፈራችሁኝም ይላል። እኔ ለእናንተ ምናችሁ ነኝ? ቤዛችሁ ነኝ። ህዳጉ ምን ይላል ዜዶ? ህዳጉ ምን ይላል? እኔ ለሁላችሁ ቤዛችሁ ነኝ፣ እናንተ ግን አላፈራችሁኝም የሚለው በግሪኩ የለም። አረፍተ ነገር፣ አንድ አረፍተ ነገር። አንደኛ ጳውሎስ እኔ ቤዛችሁ ነኝ ማለቱ ራሱ አይገርምም? ጳውሎስ እኔ ቤዛችሁ ነኝ ማለቱ አንደኛ ቆሮንቶስ 4:14 ነው። እኔ ቤዛችሁ ነኝ ማለቱ አይገርምም? ጳውሎስ ራሱ ክርስቶስ ቤዛ በሆነበት ኪዳን ማለት ነው። በብሉይ ኪዳን እንደ ሙሴ ያሉ ቤዛ ተደርገው እስራኤልን ነፃ እንዲያወጡ ተልከው ነበር። ክርስቶስ ቤዛ በሆነበት በአዲሱ ኪዳን ግን፣ ኢየሱስ ክርስቶስ ቤዛ በሆነበት በአዲሱ ኪዳን ጳውሎስ እኔ ቤዛችሁ ነኝ ማለቱ አይገርምም? እሺ እሱስ እንደው አለ አይደል ችግር የለውም አለ አይደል፣ በሙሴም ቤዛ ተደርጓል ምናምን ምናምን ብላችሁ ልትሸፋፍኑት ትችላላችሁ፣ ልትሸፋፍኑት ትችላላችሁ። ከየት መጥቶ ነው የተጨመረው ነው? ከየት መጥቶ ነው ይሄ? ጳውሎስ አላለም እኮ። ጳውሎስ ብሎ አያውቅም። እኔ ቤዛችሁ ነኝ ብሎ አያውቅም ጳውሎስ። ለምንድን ነው ለጳውሎስ የምትናገሩለት? ለምንድን ነው ለጳውሎስ የምትናገሩለት? ኑ እስቲ ስለ ቤዛ ማስረዳት የምትፈልጉ ሰዎች፣ እንትንም ላይ ቤዛ ተብሏል፣ እንትንም ላይ ቤዛ ተብሏል፣ እንትንም ቤዛ ተብሏል የምትሉ ሰዎች፣ ጳውሎስ ቤዛ ብሎ አያውቅም። ቤዛ ነኝ ብሎ አያውቅም። ለምንድን ነው ኦርቶዶክስ ጳውሎስን ቤዛ የምታስብለው? አዎ መብራት መጣ። ለምንድን ነው ጳውሎስ ቤዛ ነኝ ያላለውን እናንተ ጳውሎስን ቤዛ ነኝ የምታስብሉት ለምንድን ነው? ህዳጉ ራሱ እኮ አለ እኮ፣ ከግሪኩ ጋር መሳክር የምትሉ ሰዎች ህዳጉ ራሱ ግሪኩ ላይ የለም ይላል። ታዲያ ኬት አምጥታችሁ ነው እናንተ የጨመራችሁት? ኦርቶዶክስ ኬት አምጥታ ነው የጨመረችው? መልስ መ መልስ የለም። ወ ወጣት አለ፣ መ መልስ የለም። በቃ አሁን የደረስንበት እንትን መረጃ ምንድን ነው? እሱ እወዳችኋለሁ፣ በእውነት አከብራችኋለሁ። I know እግዚአብሔርን እንደምትፈልጉ I know ማለት ሁላችንም አምላክን እንፈልጋለን፣ እንጠማለን።
አምላክን እንደምትፈልጉ፣ እግዚአብሔር እንደምትፈልጉ፣ እውነትን እንደምትፈልጉ አይ ነው። ምክንያቱም የሰው ልጅ nature ነው። በቃ እውነትን ይፈልጋል የሰው ልጅ። የሰው ልጅ nature ነው። By the way ኦርቶዶክሱ ስለሆነ ወይ ጴንጤ ስለሆነ ወይ ሙስሊም ስለሆነ እውነትን የማይፈልግ ሰው ያለ እንዳይመስላችሁ። ሁሉም እውነትን ይፈልጋል። ኦርቶዶክሳውያንም እውነትን እንደምትፈልጉ አውቃለሁ። የወንጌል አማኝም እውነትን ይፈልጋል በተቻለ መጠን ማለት ነው። እውነትን ስትፈልጉ ግን እውነተኛ ሁኑ። እውነትን ማግኘት የምትፈልጉ ከሆነ እውነትን ስትፈልጉ እውነተኛ ሁኑ። እውነተኛ ሳትሆኑ እውነትን አታገኟት። Genuine ሳትሆኑ፣ honest ሳትሆኑ፣ humble ሳትሆኑ እውነትን አታገኟት፣ አታገኟት። አቀበት ብትወጡ፣ ቁልቁለት ብትወርዱ፣ ተራራ ብትቧጥጡ፣ ድንጋይ ብትምሱ፣ ስትሸከሙ ብትኖሩ፣ ውሃ ውስጥ ስትተጠምጥሙባችሁ እግራችሁ ላይ ስትነከሩ ብትውሉ እውነትን አታገኟትም። እውነትን የሚያገኘው እውነትን የተጠማ ትውልድ ነው። እውነትን የፈለገ ትውልድ ነው። እውነትን ፈልጓት ታገኟታላችሁ፣ ታገኟታላችሁ። ስለዚህ እውነተኛ ከሆናችሁ፣ genuine ከሆናችሁ አሁን እዚህ መጽሐፍ ውስጥ ኃጢአት እንደተሰራ ታያላችሁ። እውነተኛ ከሆናችሁ ምንም ይሄ by the way የወንጌል አማኝ መሆን አይጠበቅባችሁ። ይህንን ለማለት እዚህ ውስጥ ስህተት አለ ለማለት የወንጌል አማኝ መሆን አይጠበቅባችሁ። ራሱ መጽሐፉ ነው ራሱ confess ያደረገው፣ እኛ ሳንሆን ራሱ መጽሐፉ የግሪኩ ላይ የለም ብሏል። ታዲያ የግሪኩ ላይ ከሌለ ለምንድን ነው ቤተክርስቲያናችን የምታስገባው? ይህንን እንዴት ነው የማይጠይቁት? እንዴት ነው እንዴ? ኧረ ሕሊና እንዳለው ሰው ራሱ መጽሐፉ ከግሪክ አመሳክሬ የጻፍኩት ብላ ስታበቃ የግሪኩ ላይ የለም ካለች፣ የግሪኩ ላይ የለም ካለች በቃ ይሄ ነገር ስህተት ነው ማለት ነው። እዚህ ጋር ተሳስተዋል። የግሪኩ ትርጉም ስህተት ነው ማለት ነው። የግሪኩ ትርጉም ስህተት ነው ማለት ነው። በቃ ተሳስቷል እዚህ ላይ። አዎ ቢያድግልኝ ይሄን ያክል የምሬ ነው ቢያድግልኝ። አንተ የድሮ ወዳጄ ነህ። በዚህ ጉዳይ ላይ ጭክን ያልኩ ሰው ነኝ። ጭክን ያልኩ ኦርቶዶክስ ከማልሆንባቸው አንዱ ምክንያቶች ይሄ ነው። አንዱ ምክንያቶች በእግዚአብሔር ቃል ላይ በጣም ደፋር ናት። እንደ ካቶሊክ ራሷን ከቤተ ክርስቲያን በላይ ታያለች ታያለች። የእውነት ነው የምላችሁ። ስለዚህ በዚህ ጉዳይ ላይ ምንም በቃ ግንባሬ የቧል ድንጋይ ነው ነው የምላችሁ። በቃ ምንም ነው ማልሰማው። ስለዚህ ስህተት ከሆነ ስህተት ነው በሉ፣ ለእውነት እንደር። ለምሳሌ ወንጌል አማኞች ጋር የሆነ ሰው እንትን ሲያደርግ no በቃ ስህተት ነው ስህተት ነው ይላል። ለዛውም በጽሁፍ ደረጃ ብዙ እኛ እንደዚህ ስህተት ሲገኝ ማንም አይምራችሁ። ማንም ነው የማይምርህ። በጽሁፍ ደረጃ እንደዚህ ተገኝቶ ማንም አይምርህ። ስለዚህ ኦርቶዶክሳውያን ወጣቶች፣ ኦርቶዶክሳውያን ወንድሞች በጌታ ፍቅር ነው የምጠይቃችሁ። ላትወዱኝ ትችላላችሁ። እውነት ትንሽ ትመራለች። እኔን እንድታከብሩኝና እንድትወዱኝ አይደለም እዚህ የተቀመጥኩት። እኔ የሚያከብረኝ ቤተሰብ አለኝ። በዚህ ሰዓት ከእናንተ የተሻለ አክብሮት ሊሰጠኝ የሚችል ቤተሰብ አለኝ። እኔ እንድታከብሩኝ አይደለም እዚህ የተቀመጥኩት። እውነትን እንማማር፣ እውነትን እንረዳ፣ ጠይቁ፣ challenge አድርጉ። ለምን በሉ፣ ለምን በሉ፣ ለምን በሉ። በቃ እኔ እያልኩ ያለሁት ለምን በሉ። አሁን እንግዲህ በዚህ አሁን ባነሳናቸው issue ዎች ላይ እስኪ ምላሽ ሊሰጠን የሚችል ሰው ካለ ምላሽ ይስጠን። ይኸው ቁጭ ብለን በራችን ክፍት ነው። እውነት ለመስማት ዝግጁ ነኝ፣ ለመስማት ዝግጁ ነኝ። እግዚአብሔር በሚያውቀው ለመስማት ዝግጁ ነኝ ነው የምላችሁ። ለመማር ዝግጁ ነኝ። ተሳስቼ ሊሆን ይችላል። ለመስማት ለመማር ዝግጁ ነኝ። No እዚህ ጋር እንዲህ ያልከው ነገር ልክ አይደለም፣ ቤተክርስቲያናችን እንደዚህ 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 ነው የሚለኝ ሰው ካለ ለመማር ዝግጁ ነኝ። ካልሆነ ግን ውሸት ከሆነ ግን ከእኔ ተማሩ። ውሸት ከሆነ እኔ የምላችሁ እንደው ባትቀበሉት እንኳን እስኪ ጥያቄ ነው ይሄ ነገር የጠየቀው፣ መቼም ዝም ብሎ ከመሬት ተነስቶ ይሄ ልጅ አይጠይቅም። ስለዚህ እስኪ ቤተክርስቲያን ሄጄ ልጠይቅ፣ አባቶችን ልጠይቅ፣ የቀደሙ መጽሐፍትን ላገላብጥ እስኪ ብላችሁ ጠይቁ። በቃ እንደዛ ከሆነ ወደፊት እንረዳዳለን፣ እንተጋገዛለን። እናንተም ጥሩ መልስ ይዛችሁ መጥታችሁ እኮ ምናልባት እኔን challenge ልታደርጉኝ ትችሉ ይሆናል። ስለዚህ በዚህ ጉዳይ ላይ ምላሽ የሚሰጥ ሰው ካለ አሁንም በራችን ክፍት ነው። ይህንን ስናነሳ አንድ ከባድ ማስጠንቀቂያ ልስጣችሁ። ይህንን ስናነሳ አዲሱ መደበኛ፣ ይቅርታ ቢያድግልኝ እሰጥሃለሁ። ልክ እኛ ይህንን ስናነሳ እናንተ አዲሱ መደበኛ ትርጉምን የምታነሱ ከሆነ ምላሹ ምን መሰላችሁ? ይሄ ስህተት ነው እያላችሁ ነው ባጭሩ። በቃ defend ልናደርግለት አልቻልንም፣ ልንመክት አልቻልንም፣ እዚህ ላይ የተነሱ ጥያቄዎችን ልንመልስ አልቻልንም። ስለዚህ የእኛን እንተወውና እስኪ አዲሱ መደበኛ ትርጉም ላይ ሄደን የሆነ ነገር እንፈልግ ካላችሁ the moment እንደዛ እንዳላችሁ ይሄንን ክዳችሁታል ማለት ነው። ለዚህ መልስ የላችሁም ማለት ነው። ለዚህ መልስ የላችሁም ማለት ነው። So ይሄን ይዘን ስንመጣ argument from silent የሚባል fallacy አትስሩ። ጥያቄ ስንጠይቃችሁ ከዚህ ውስጥ መልሱልን። በቃ ከዛ ደግሞ የአዲሱ መደበኛን ደግሞ እስቲ ያዘጋጅና እንነጋገር እንችላለን። አዲሱ መደበኛ ትርጉም ደግሞ ብዬ መጥቼ እንነጋገራለን ከፈለጋችሁ።